እሺ ውዶችዬ ማለት ነው። እና ዛሬ እስኪ ምን ተሰማችሁ? እኔ በጣም ደስ ብሎኛል። ምን ተማራችሁ ከሩታና ከአብርሽ? ከሩታ ከልብ ቅንነቷ ምን ተማራችሁ? እኔ ብዙ ነገር ተምሬያለሁ። ምክንያቱም ያለፈ ታሪክ ያለፈ ታሪክ እንደሆነ አድርጌ አዲስ ህይወትና አዲስ ፍቅር እንድጀምር እያደረጉኝ ናቸው ማለት ነው። ማለትም ከዚህ በፊት ያሳለፍኩት ነገር ከሰዎች ጋር በጥልም ሆነ በማንኛውም መጥፎ ነገሮች ያሳለፍኳቸውን ነገር እንድረሳ አድርገውኛል ማለት ነው። እንግዲህ እናንተ ደግሞ ምን እንደሆነ እንግዲህ አላቅም። እንደታያችሁ እንግዲህ በድጋሚ ተገናኝተዋል። ሩታና ፍቅር ደስ የሚል አሪፍ ጊዜ አሳልፈዋል። ከዚህ በፊት የነበራቸውን ታሪክ ሁሉ ነገር ረስተው አዲስ ህይወት፣ አዲስ ፍቅር፣ አዲስ ጓደኝነት ነው የጀመሩት ማለት ነው። እንደዚህ አይነት ልበ ቅን ያላት ልጅ ናት እንግዲህ ሩታ ማለት ልበ ሰፊ ማለት ነው። እና የምር በጣም ለእኔ በጣም ብዙ ትምህርት ሰጥቶኛል። እና እስኪ ምን ተማራችሁ ከእንደዚህ አንድ ሴት የድሮ የባሏ ከዚህ በፊት ለ5 ዓመት ፍቅረኛ የነበራትን ያን ፍቅረኛዋ ጋር ተጣልተው የነበሩትን ያች ሴት ግን የ5 ዓመት ፍቅረኛውን የምታስታርቅ ሴት ምን አይነት ሴት ናት? ምን አይነት ልብ ቢኖራት ነው? እስኪ እናንተ የምትሉት አስተያየት ካለ፣ ማለት እንደሚባለው እንደ ድራማ ነው ምናምን ሳይሆን seriously ንጹሕ ልብ ያላችሁ ሰዎች እስኪ ምን ተሰማችሁ? ሀሳብ አስተያየት ብትሰጡ ደስ ይለናል። ማለት እንማማርበታለን ብዬ አስባለሁ። ምክንያቱም ማንም ሴት ይሄን ነገር አታደርገውም። ማንም ሴት ትፈራለች፣ ትጠረጥራለች። እንዴ ተመልሳ የድሮ ፍቅር ቢያገረሽባት እሳ፣ እኔን ትቶ ወደ እሷ ቢሄድሳ፣ ብዙ አይነት የጥርጣሬ መንፈሶች ያድርብናል። እና ሩታ ግን ይህን ሁሉ ነገር ማለት ነው delete አድርጋው ነው ማለት ነው የገባችው። እና ምን ተሰማችሁ እናንተ? የምሬ ነው የምላችሁ። እኔ በጣም ነው በጣም በጣም ነው ያደነኳት፣ አድናቂዋ ነኝ። በጣም ጎበዝ ናት፣ ጀግና ሴት ናት ሩታ ማለት ነው ለእኔ ማለት እኔ ብሆን አላደርገውም፣ seriously ላላደርገው እችላለሁ። ስናገር ላደርገዋለሁ ብዬ ማስብ ይመስለኛል። በእሷን አይቼ ግን አላደርገውም። ምክንያቱም ውስጤ ሊጠራጠር ይችላል። እኔን ትቶ ነገ ወደዛችኛይቱ ቢሄድ፣ ሲጀመር እኔን ያፈቀርኩት ከእሱ አይደለም ፍቅር ከኔን የጀመረ ብዬ ብዙ ነገሮችን አስብና እርግጠኛ ሁኜ የምነግራችሁ አላስተዋውቀው። ምክንያቱም ቀን አለው እንዴ ሆ ባሌ እኮ ነው፣ የድሮ ፍቅረኛው እኮ ናት፣ 5 ዓመት ከእሷ ጋር አብረው የነበሩ እኮ ነው። ስለዚህ ይገለበጣል በሚለው እፈራለሁ ብዬ አስባለሁ። እና ይሄን በማድረጓ በጣም አድናቂዋ ነኝ እኔ ማለት ነው። የእናንተን ባላቅም የምር በጣም ነው ማደንቃት ማለት ነው። ሩታዬ አሁንም ልብሽ እንደዚህ ሰፊ ይሁን፣ ሁሌም ንጹሕ ልብ ይኑርሽ። የምሬ ነው የምልህ። ኮሜንታቶችን እንዳታይ እንዳሰሚ ንጹሕ ልብ ይኑርሽ እላለሁ። እንግዲህ በድጋሚ ተገናኝተው አዲስ አበባ ላይ አሪፍ ጊዜ አሳልፈዋል። እነ ሩታ ቤት ሂደው ሩታ ቤታቸው በደንብ አስተናግደዋቸው በሚያማምር እንግዲህ ቪዲዮን አይቷቸዋል። የምግብ ዝግጅት አድርጋ ባለሙያ ናት ደግሞ ልጅቷ የምር ሙያም አላት፣ አንደኛ ናት። እና ምግቧንም አቀራርባ በቃ እንግድነት አቀባበር ራሱ ደስ የሚል ነው ያደረጉና ሰላማችሁ ይብዛ ማለት ነው። በጣም ነው ደስ ያለኝ። እስኪ ሀሳብ አስተያየታችሁን ቀጥሉን። የተሰማኝን የተናገርኩት ማለት ነው። የእናንተን ደግሞ አላቅም እስኪ እና ለማንኛውም እስኪ አብረን እናያለን ቪዲዮ ማለት ነው። እስኪ ሀሳብ አስተያየት ስጡ። ወዳችኋለሁ። እስኪ ወደሚቀጥለው ቪዲዮ እንሄድ ማለት ነው እና ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንኳን ደስ አላችሁ። እንግዲህ የአብርሽና የሩታ ቤተሰቦች እንኳን ደስ አላችሁ። እንግዲህ በጉጉት ሲጠበቅ የነበረው game በድል ተጠናቋል። ምን ተሰማችሁ? ምን ደስ አላችሁ? እኔ በጣም ደስ ብሎኛል፣ እግዚአብሔር ይመስገን። በጣም ደስ የሚል ነበረ። እናንተ ጋር እንዴት ነው? አማን ነው ወይ? ሁሉ ሰላም? እንግዲህ እኔ ጋር ሁሉ አሪፍ ነው። በጣም ደስተኛ ነኝ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የመዳም ቅመሞች አንደኞች ናችሁ እኮ የምሬ ነው የምላችሁ። እና በጣም ደስ በሚል ሁኔታ እንግዲህ አሸንፈዋል። ስላሸነፉ ደግሞ በጣም ደስ ብሎናል። እንግዲህ ያው ሁላችንም በጉጉት ስንጠብቅ ነበር የትናንትናዋን ቀን ማለት ነው። እንግዲህ ልጅ ቶፊቅም ትንሽ አዝኗል፣ ደብሮታል ስለተሸነፈ። ማንም ሰው አንድ ነገር ላይ ለመወዳደር ሲገባ ያው ወይ ለማሸነፍ ወይ ለመሸነፍ ነው። ይሄን ሁላችንም እናውቃለን። አንዴ እናሸንፋለን፣ አንዴ እንሸነፋለን። ስለዚህ በማሸነፋችሁም ደስ ብሎናል። ቶፊቅ ደግሞ እንግዲህ ያው እድል ሁለተኛ እድል ደግሞ መሞከር ትችላለህ ማለት ነው። ስለተሸነፍክም እንዳይደብርህ አንድ ቀን ደግሞ አሸናፊ ትሆናለህ።
እኔ በጣም ነው ደስ ያለኝ፣ በሳቅ ነው የሞትኩት። በጣም ደስ በሚል ሁኔታ ተጠናቋል። ደስ ብሎናል። ያው የአብርሽ ደጋፊዎች እንግዲህ በጣም ደስተኛ ነን፣ ስላሸነፋችሁ ደስ ብሎናል፣ እናመሰግናለን ማለት ነው። ሁለተኛ ሲቀጥል ደግሞ ፍቅርና ሩታ እንግዲህ ማታ ላይ በፍቅር ቻናል ላይ ይለቀቃል። አዲስ ነገር ይዘውልን ይመጣሉ። ባለፈው ወደ አዲስ አበባ ሂደው ነበረ ፍቅርና ማነው የፍቅር ጓደኛ ማለት ነው ፉአድ። እንግዲህ እነ ፍቅር ቤታቸው ጋብዘዋቸው ተከራይታችሁም አትቀመጡም እኛ እያለን እዚህ ብለው ቤታቸው ወስደው ቤታቸው አስተናግደዋቸው እንግዲህ አብረው አንድ ቤት ውስጥ ነበሩ ማለት ነው። በዛን ሰዓት ያሳለፉትን እንግዲህ ደስ የሚል ቆይታ አሳልፈዋል። እውነት ሩታዬ እውነት መልካምነትሽ በዛ ብዙዎች እያላችሁ ነው። እውነት ነው። አዎ መልካምነት አይከፈልበትም፣ ለራስ ነው መልሶ የሚከፍለው እና በጣም ደስ ብሎናል። እናመሰግናለን ሩታዬ፣ በርቺ አሁንም ማለት ነው። መልካምነትሽ አይወሰድብሽ፣ ይጨማምርልሽ። የእናንተ ፍቅር በጣም ሰዎችን ያስተምራል ማለት ነው። ብዙ መልካም ልብ የሌላችሁ ሰዎች መማር ትችላላችሁ። አንድ ሰው በሆነ አጋጣሚ ይገናኛል፣ በሆነ አጋጣሚ ይጣላል፣ ይፋቀራል። ግን ሆነም ቀረም ደግሞ እንደዚህ ንጹሕ ልብ ሲኖረን በንጹሕ ልብ አብረን ስንሰበሰብ ደግሞ በጣም ነው ደስ የሚለው። እንኳን ደስ አላችሁ ብያለሁ። እኔ በጣም ደስ ብሎኛል፣ በጌሙ ደስ ብሎኛል። ሲቀጥል ደግሞ ያው እነሱም አንድ ላይ በመሆናቸው ከዚህ በኋላ አንለያይም፣ በተለያየ ቪዲዮ አብረን እንመጣለን፣ ጎረቤታሞች ነን፣ ቤተሰብ ነን፣ ዘመድ ነን፣ እህታማቾች ነን ብላለች ማለት ነው ሩታ። ትልቅ አስተሳሰብ ነው ያላት። የምሬ ነው የምላችሁ። ከአንደበቷ የሚወጣው በጣም ደስ የሚል ቃላቶች ነው። ጎበዝ በርቺ ማለት ነው። እና ሌሎች ደግሞ ተቃራኒ ስድብ አትሳደቡ። ሩታ ምን አስበሽ ነው? ሩታዬ እሱ እኮ የሚወደው አንቺን አይደለም፣ እሱ ፍቅር ነው የሚወደው። አንቺን ወደዛ ገፍትሮ ፍቅር ጋር እንዳይቀጥሉ የ5 ዓመት ፍቅረኛ ያላለቀ ፍቅረኛ አላለች። ሲቀጥል ደግሞ ፍቅር አብርሽዬ አሁንም እወድሃለሁኝ ብላ አለች። በቃ እንደዚህ የተለያየ ነገር እየቀመማችሁ መጥፎ መጥፎ መርዝ የሆኑ ነገሮችን አትጻፉ። ሰዎችን ለማሳሳት አትሞክሩ። መጥፎ መጥፎ ነገር እያደረጋችሁ ማለት ነው። እና ለማንኛውም ሰላማችሁ ይብዛ። ጥሩ ጥሩ ነገር አስቡ። መልካም ሰዎች። መጥፎ መጥፎ ነገር ማሰብ በጣም መጥፎ ነው፣ ይደብራል። ምክንያቱም እች ልጅ ሌላ ነገር እንድታስብ እያደረጋችኋት ነው። ሩታ ንጹሕ ናት። ከእሷ በፊት የነበረ ታሪክ ስለሆነ አይመለከታትም። ስለዚህ ሩታ ከመጣች አይደለም የተለያዩት፣ እሷ ሳትመጣ ነው አፈቀራት፣ ተለያዩ፣ አለቀ፣ ሞተ። ይሄ ልጅ ቁሞ መቅረት አለበት እንዴ? የለበትም። ህይወት ይቀጥላል። ስለዚህ ፍቅር ሂዳለች፣ ሩታ ገብታለች በፍቅር ቦታ ላይ። ማንም ሰው የሚያደርገው ነገር ነው። ስለዚህ እናንተ ወደዛ ወደዚህ ነገር የምታማስሉት ሰዎች ተረጋጉ፣ ነገር አታራግቡ ማለት ነው። ሁለቱንም ሲፖስቱ አዲስ ነገር ታመጣላችሁ፣ አዲስ ነገር ትፈለስፋላችሁ። አሁን በቀደም እነ አብርሽ በለቀቁት ቪዲዮ ገና ሳይለቀቅ ማታ ጠብቁን ብለው በለቀቁት ፎቶ ተንጫጫችሁ ማለት ነው። እንዴት አብርሽ ሁለቱንም አቅፎ ሁለት ሚስት አቅፎ አንድ ላይ ፎቶ ተነሳ በሚለው የሌለ comment፣ ድራማው መቼ ነው የሚያልቀው? የድራማው ናፈቀን ምናምን በቃ የሌለ የሌለ ጉድ ነው የደረደራችሁት አደለ? አሁን እሳ ደግሞ አሁንም ደግሞ መጣችሁ ደግሞ በዚህ ደግሞ ፍቅር ደግሞ ስትመጣ አሁንም ከፍቅር ስር ያልተጻፈ comment የለም እና ተረጋጉ። ቪዲዮ እስኪለቀቅ ይዩት። መልካምነትን ያስተማሩን፣ ፍቅርን ያስተማሩን፣ ጥሩ ልብ ለሌለን ለተንኮለኞች፣ ቂም ውስጣችን ለምንይዝ ሰዎች በቃ በንጹህ ልብ እኔ ትክክል ናት ሩታ አልተሳሳተችም፣ ትክክል ናት፣ በቃ አለቀ። ከእሷ በፊት የነበረ ታሪክ ነው። ስለዚህ እነዚህ ልጆች እህትና ወንድም ናቸው፣ ቤተሰብ ናቸው፣ አለቀን። ጥሩ ጓደኛሞች ይሆናሉ። ምንም ችግር የለውም። እንዴ እናንተ በልጅነታችሁ አፍቅራችሁ አታውቁም እንዴ? ከአንድ ሰው ጋር ነው በዛው ነው የቀጠላችሁት? አልተለያያችሁም? ስትለያዩ በቃ አለቀ። ከዛ ሰው ጋር ማውራት መገናኘት የለም እንዴ? አለ እኮ። እኔ የመጀመሪያ ፍቅረኛዬን ማለት ነው ለምሳሌ የመጀመሪያ ፍቅረኛዬ ጋር ብለያይ ከዛ እሱ ሌላ ቢያገባ እኔ ደግሞ እሱ ማኩረፍ ምናምን የለም። በቃ አልተስማማንም፣ ተለያየን፣ አለቀ። ወንድሜ ነው። እንደ ወንድም እንደ እህት እናወራለን። አብረን መገናኘትም ካለብን እንገናኛለን። ምን ችግር አለ? ሚስቱም እህቴ ናት። ይሄ እኮ የድሮ ታሪክ ነው።
እና ስለዚህ እኔ እንደዛ ብዬ ነው የማስበው። እኔ normal ነው፣ ምንም ማለት አይደለም። አሁን እናንተ እንደምታስቡት comment ላይ እንደምትጽፉት አይደለም የኔ ሀሳብ። እኔ በሩታ ሀሳብ ነው ምስማማ። ትክክል ናት። ለሩታ እህቷ ጓደኛዋ ናት፣ አለቀ። ለአብርሽም እንደዛው እህት ጓደኛሞች ናቸው፣ አለቀ። ለምን በፊት የነበረ ታሪክ ነው፣ ምንም አይመለከታቸውም። የበሰበሰ ነገር የቆየ ነገር እየጎተትን እያመጣን ነገር ባናማስል ደስ ይለኛል ማለት ነው። ገባችሁ? ብንረጋጋ ለነገሮች እና ጥሩ መስተንግዶን ያደረጉላቸው በጣም ደስ ብሏቸዋል። የምር በጣም የነዚህ ልጆች ታሪካቸው ደስ የሚል ታሪክ ነው ያላቸው። በመጽሐፍ ቢጻፍ ትውልድ ያስተምራል። ምክንያቱም ከነሱ ፍቅርን መማር ይቻላል እና የፍቅር ልብ የሌላችሁ ፍቅር ይስጣችሁ፣ ተማሩ ከነዚህ ልጆች ማለት ነው። ተንኮልን አትማሩ፣ መጥፎ መጥፎ ነገሮችን አትጻፉ ውዶችዬ። ከምር እንትን comment ስር በጣም ነው የሚያስጠላ የምትጽፉት ነገር። እኔ comment ማንበብ ጥሎብኝ እወዳለሁ እና comment ሳነብ ይዘጋኛል። መጥፎ ነገር የምትጽፉ ሰዎች አይባልም። ልጅቷ ሌላ ነገር እንድታስብ አታድርጓት። ምክንያቱም ሩታ አትቀየርም በማንም፣ በአንድና አንድ በራሷ አቋም የምትሄድ ልጅ ናት። ግን እናንተ ከምትጽፉት comment የተነሳ ነገሮችን እንዳታባብሱባቸው፣ ልጅቷ ወደ ሌላ ሀሳብ ውስጥ እንድትገባ አትጻፉ ማለት ነው። መጥፎ መጥፎ ጽሁፍ አትጻፉ እላችኋለሁ። እና እነሱ ፍቅርና ፍቅር ብቻ ነው፣ ፍቅር ያሸንፋል። እንግዲህ ከዚህ በፊት ስታራግቡ የነበራችሁ የአንድ ደጋፊ የአንድ ነቃፊ የነበራችሁ ዳር ቀራችሁ። እነሱ በፍቅር በአንድነት ቤተሰባዊነት ነገር መስርተው ማለት ነው በተለያየ ቪዲዮ ሊመጡልን ነው። ከዚህ በኋላ አንለያይም፣ እንመጣለን፣ አብረን እንሰራለን ብለዋል። ዳር የሚቀረው ግን ያው እዚህ የመዳም ቅመሞች ናቸው ማለት ነው። ስናጨበጭብ የነበርን እኔ እንኳን አላጨበጨብኩም፣ ከደሙ ንጹሕ ነኝ፣ የማንም ደጋፊ አይደለሁም። በቅርብ ነው ወደ እነሱም የመጣሁት እና እኔ ማንም አልነቅፍም፣ ግን ሁኔታቸው ደስ ስላለኝ በእነሱ መፈትፈትችን ሳምንት ጀምሬያለሁ ማለት ነው እንጂ አላጨበጨብኩም። ግን group ከፍታችሁ የአንድ ደጋፊ የአንድ ነቃፊ አንዱን ለማሳሰር አንዱን ለማስገደል አንዱን ምን ለማለት የምትሰሩት ስራ ጥሩ ስላልሆነ አቁሙላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። እንኳን ደስ አላችሁና አብርሽ በማሸነፋችሁ ደስ ብሎኛል። እኔ ወደር የለውም ደስታዬ፣ የምሬ ነው የምላችሁ። እንኳን ደስ አላችሁ ቤተሰቦች። መልካም እለት ልበላችሁ። ቻው። ወዳችኋለሁ። Like፣ share፣ subscribe አድርጉ። አዳዲሶች ቤተሰብ አድርጉኝ። አብረን እንደግ ማለት ነው። ሀሳብ አስተያየት በ comment ስር መስጠት ትችላላችሁ። ከተሳሳትኩ አርሙኝ። እኔ የተሰማኝ ነው የምናገረው፣ ማንንም ሳልነቅፍ። እነዚህ ልጆች አልተሳሳቱም ነው ምለው። አታጨብጭቡ። መጥፎ መጥፎ የምትናገሩ ሰዎች አታሟሙቁ፣ አታሽቃብጡ። እነሱ አንድ ላይ ናቸው በሚለው ነው መልሴ ማለት ነው።